ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ በድጋሚ መጥቻለሁ። ይቅርታ፣ ነገር ግን አሁን የደረሰኝ አስደንጋጭ መረጃ ስለሆነ ነው የመጣሁት ወደ እናንተ። በመጀመሪያ ደረጃ ቅድም በለቀቁት ቪዲዮ አንዳንዶቻችሁ ቅር ተሰኝታችሁ አይቻለሁ በ comment ላይ ምናምን፣ እና እንግዲህ እኔ ምንም ማድረግ አልችልም። ለዛ የደረሰኝን ትክክለኛ መረጃ ነው የተናገርኩት። እኔ ምንም ማድረግ አልችልም። ነገር ግን አሁን የደረሰኝ መረጃ ምንድነው? በጣም አስደንጋጭ ዜና ነው። ምክንያቱም ትላንትና ቲክቶክ ላይ እዛ የባህል ምሽት ውስጥ የተለቀቀውን የቲክቶክ ቪዲዮ ያስቀረጸው ሰው ዳኒ ነው። እንዳለ የነገሮች በሙሉ ጠንሳሹ ዳኒ ነው። በእርግጥ እንደዚህ አይነት ነገር ከሱ የሚጠበቅ ነው። ነገር ግን ነገሩ በጣም አስደንጋጭ ነው። ዳኒ በጣም ትልቅ ስህተት ነው የሰራው። ምክንያቱም አብርሼ ወደዛ የባህል ምሽት እንደመጣ ዳኒ ሆን ብሎ ነው ያስቀረጸው። ይህን ደግሞ ዝም ብዬ ከመሬት ተነስቼ አይደለም የተናገርኩት። ዳኒም ሆን ብሎ ነው አብርሽ እዛ ሲመጣ መድረክ ላይ የወጣው ሆን ብሎ ነው። ለመቅረጽ እንዲመቸው ሆን ብሎ ያደረገው ነገር ነው። ይህም መረጃ እንዴት አገኘው ካላችሁኝ ደግሞ ከዛው እዛ ቤት ውስጥ ከሚሰራ ሰው ነው ያገኘሁት መረጃውን። አሁን ደግሞ እንዲነግረኝ እደውልለትና ለሁላችሁ ማሰማችኋለሁ። ተከታተሉኝ። Hello hello፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። አንዴ ይቅርታ ላስቸግርህ ስራ ላይ ካልሆንክ።
እሺ።
ቅድም ያወራነውን ስለ ቪዲዮ ጉዳይ ልጠይቅ ነው። ማለት አሁን ቪዲዮ ቀረጻ ላይ ስለሆንኩኝ የቅድም የነገርከኝን አሁን ደግመህ እንድትነግረኝ ፈልጌ ነበር ካላስቸገርኩ።
እሺ፣ ቪዲዮውን ቅድምም እንደነገርኩ ነው እና ያስቀረጸው መድረክ ላይ የሚጨፍረው ቲክታከሩ ልጅ ነው የነበር። በራሱ ስልክ ቅረጹ ብሎ የሚዝናኑትን ጓደኞቹን በሙሉ ቀርጾ እሱ ነው ልቀቁት ፈቃደኛ ነኝ ብሎ ቪዲዮውን የሰጠን እንጂ እኛ ያለማንም ፈቃድ የሚዝናና ሰው መቅረጽ መብትም የለም።
ስለዚህ እናንተ የሆነ አጋጣሚ ምናምን የቀረጻችሁት ቪዲዮ አልነበረም ማለት ነው?
በጭራሽ። ምን ሆናል? እኛ እኮ እንደዚህ ማድረግ ፈቃዱም የለንም መብቱም የለንም። ምክንያቱም እዛ ጋር የሚጠቀሙ ሰዎች በእኛ ቀርጸን መልቀቅ አንችልም። እሱ ነው ያ ቲክታከሩ ልጅ አለ አይደል? መድረክ ላይ ሲጨፍር የነበረው እሱ ልጅ ነው። እንደውም የሚገርምህ ልጁ ልቀቁት ሲለን ፈቃደኛ ላይሆኑ ይችላሉ እዛ ጋ ያሉት ልጆችን ብለህ ነው ችግር የለውም ጓደኞቼ ናቸው ልቀቋቸው፣ እኔ ኃላፊነቱን ወስዳለሁ ብሎ ቪዲዮውን የሰጠን እሱ ነው። የሚገርምህ።
እሺ፣ በጣም ይቅርታ እንግዲህ ስላስቸገርኩህ እደውልልሃለሁ። እሺ፣ በጣም አመሰግናለሁ።
እሺ ወንድሜ።
እሺ፣ ቻው። እሺ፣ ቻው። አያችሁት የተሰራውን ሴራ። ዳኒ ሆን ብሎ ሩታና አብርሼን ለማስጠላት ሆን ብሎ ያሴረው ሴራ ነው። በጣም ነው የሚያሳዝነው። የምር እኔ በጣም ነው የተናደድኩት፣ በጣም ከምታስቡት በላይ። ምክንያቱም እኔ መጀመሪያውንም ጠርጥሬው ነበር ልጁን። ሁላችሁ በቃ ሁላችንም እናውቃለን። ከዚህ በኋላ እኔ እንጃ እነዚህ ልጆች ጋር አብሮ እኔ እንጃ በቃ ምን አላቅም። በቃ አብርሽ ምን እንደሚያደርግ አላቅም። እንግዲህ ይቅርታ አድርጎለት አብርሽ ከዚህ በኋላ እዚህ ልጅ ጋር አብሮ ቪዲዮ ከሰራ እኔ በጣም ነው የማዝነው። የምር በጣም ነው የማዝነው። ከጽጌም ጋር ራሱ አብርሽ ከዛሬ ጀምሮ መራራቅ እንዳለብህ ከዚህ ተረዳ አብርሽ። ምክንያቱም እንዳለ የተሰራው ሴራ በሙሉ በዳኒ አማካኝነት ነው። እቤት ገቡ። ቅድምም በዛኛው ቪዲዮ እንደተናገርኩት እቤት አብርሼ ከገባ በኋላ ዳኒ አስቦና አልሞ መድረክ ላይ ወጥቶ ለመጨፈር ቅረጹኝ ብሎ ስልክ ሰጠ። ሆን ብሎ ደግሞ አብርሽን በዛው እንዲቀረጽ አደረገ። በዚህ ደግሞ አብርሽና ሩታ በጣም እንደሚጠሉ ያውቃል። ስለዚህ አብርሽን በተዘዋዋሪ መንገድ እየተበቀለው ነው ማለት ነው። ይህ ሁሉ የዳኒ ሴራ ነው ማለት ነው።
እንግዲህ ቤተሰቦች እኔ በጣም ይቅርታ፣ በጣም ነው የተወዛገብኩ። ይህን ሁሉ ነገር ስሰማ በሰራሁት ቪዲዮ ሁላችሁንም እያስቀየምኳችሁ ከሆነ በጣም አዝናለሁ። እኔ ምንም ማድረግ አልችልም። ከዚህ በኋላም ላለማስቀየም እሞክራለሁ። ምክንያቱም እኔ የደረሰኝን መረጃ እያያችሁ ነው። በቀጥታ ደውዬ ያሰማኋችሁ ካላመናችሁኝ ብዬ ነው። ምክንያቱም ቅድምም ስናገር ምናምን ዝም ብዬ ማወራ ስለመሰላችሁ ነው። አረጋግጬ ነው ያወራሁት። ይህ ልጅ አሁን የደወልኩለት ልጅ እንዳለኝ ከሆነ ምንድን ነው ያለው? አብርሽ እንደመጣ ዳኒ ወደ መድረክ ሆን ብሎ ለመጨፈር ወጥቷል። ከዛ በኋላ ቅረጹኝ ብሎ ስልኩን ሰጥቷል ዳኒ። ከዛ እሱን ሲቀርጽ ቆይቶ እሱን የሚቀርጽ አስመስሎ አብርሽንም ቀስ አድርጎ አብሮ አስቀረጸው ማለት ነው። ከዛ በኋላ እና አብርሽ ከወጡ በኋላ ለሰራተኞች ይህን ቪዲዮ ፈቃደኛ ነኝ ልቀቁት ሲላቸው፣ ያው እሱ ደግሞ ታዋቂም ስለሆነ ለእነሱም ለማስታወቂያ ለበዓልም ምናምን ስለሚሆናቸው እሺ ብለው ተቀብለውታል። እንደውም ያለማንም ፈቃድ መልቀቅ እኮ አንችልም፣ አንተ ፈቃደኛ ብትሆንም እዛ መድረክ ላይ ያለው ሌላ ሌላ ሰዎች ስለተቀረጹ ፈቃደኛ ባይሆኑስ ዝም ብለን መልቀቅ አንችልም ስንለው ምንም ችግር የለውም ጓደኞች እኮ ናቸው፣ ምንም ችግር የለውም ፈቃደኛ ነን ልቀቁት፣ ያው እኛ ለመዝናናት ነው ምናምን ብሎ ነው ያሳመናቸው። ከዛ በኋላ እንደምታዩት ይህ ቪዲዮ ተሰራጭቷል ማለት ነው። ይህ ሁሉ ሴራ የዳኒ ሴራ ነው። በጣም አዝናለሁ። እንግዲህ የቻናሌ ቤተሰቦች ካስከፋችሁ ይቅርታ። እኔ የደረሰኝ መረጃ በቀጥታ ነው ያደረስኳችሁ። በዚህ ጉዳይ ላይ ግን እንዳያችሁት አብርሽም ሩታም ሌላ ሰውም የለበትም ማለት ነው። እንግዲህ ሴረኛ ሊሆን የሚችለው ያቺ ሜሮን የምትባልና ዳኒ የሚባል ልጅ ነው ተጠያቂ የሚሆኑት። ከዚህ ሁሉ ነገር ግን በቃ እኔ ሲጀመር እና አብርሽ የምር በቃ ያልተጣሉ ነው ወይም እንደዚህ አይነት ክፍተት ያልተፈጠረ ቢሆን እኔ ከማንም በላይ የምደሰተው እኔ ነኝ። አብርሽና ሩታ እንዲከፋቸው አልፈልግም። ነገር ግን አሁንም ቢሆን የሩታና የአብርሽ ኃላፊነት አለባችሁ። እንግዲህ እናንተን ነው የምንወቅሰው። ምክንያቱም ከነዚህ ልጆች ራቁ፣ ከጽጌ የምትባል ልጅም አብርሽ ራቅ። ካልሆነ ደግሞ እንደዚህ አይነት ነገር ሰጣ ገባ ውስጥ ላትገቡ ለመጨረሻ ጊዜ ቃል ተገባቡ። አላቅም፣ እኔ እንደውም አብራችሁ እንድትቀጥሉ ሁሉ ደስተኛ አይደለሁም። ግን ዳኒ ለምን እንደዚህ እንዳደረገ ራሱን ቃል በቃል ጠይቀህ ተናገር። ወይ ደግሞ ዳኒ ዝም ብሎ መነጋገሪያ መሆን ይወዳል። ይሄ በቃ ምንጊዜም የታወቀ ባህሪው ነው። ዳኒ ምንጊዜም መነጋገሪያ መሆን ይፈልጋል። ከኔን በፊትም ዲጄሊን አፈቀርኩ ምናምን እያለ መነጋገሪያ መሆን ስለሚፈልግ ሆን ብሎ የእናንተን ክብር እየነካ መነጋገሪያ መሆን ፈልጎ ሊሆን ይችላል ዳኒ እንደዚህ ያደረገው እንጂ እኔ ትላንትና ቅድምም በዛ በለቀኩት ቪዲዮ ላይ አይታችኋል። ዝም ብሎ ታዋቂ ልጅ ነው ዳኒ። ዝም ብሎ ሁሉም ሰው እያየው እዛ መድረክ ላይ ወጥቶ አይጨፍርም። ምክንያቱም በሰዎች አይን በካሜራ አይን እንደሚገባ ያውቀዋል። ምንም ጥያቄ የለውም። ሆን ብሎ ቅረጹኝ እንኩ ስልኬን ብሎ የሰጣቸው ዳኒ ነው። መጨረሻም ላይ ቪዲዮውን ልቀቁት ብሎ የሰጣቸው ዳኒ ነው። ምንም ማድረግ አይቻልም። ቤተሰቦች፣ የዚህ ሁሉ ሴራ ዳኒ ነው። እንግዲህ ለአብርሽና ለሩታ የማስተላልፈው መልእክት አስተላልፌያለሁ። በቃ ራሳችሁ ችግራችሁን ፍቱ። እንደዚህ አይነት የብሽሽቅ ነገር አቁሙ። በቃ እናንተ ሕፃን ልጆች አይደላችሁም። Already ባለትዳር ሆናችኋል። በቃ እንደዚህ አይነት ከጽጌ ጋር ስላየሁት ብለሽ ሩታም አታኩርፊ፣ አብርሽም ደግሞ ከዳኒ ጋር ሄደች ምናምን የሚለውን ነገር አሁን ብሽሽቁን ተውትና ረገብ ብላችሁ ወደ ራሳችሁ ተመለሱ። በራሳችሁ ላይ የሚደረጉትን ሴራዎችም አስተዋይ ሁኑ። አብርሽ እስከ መቼ ነው አንተ ዝም ብለህ ነገሮችን በየዋህነት የምታያቸው እንዴ? የሆነ የሆነ ነገር ሲሆን መናደድ አለብህ። ራስ መውሰድ ያለብን እርምጃ መውሰድ አለብህ። ዝም ብለህ በየቀኑ ምናምን ይቅርታ ካሉ በቃ ይቅርታ ይቅርታ እናድርግለት ምናምን ብላችሁ ያመጣችሁት በፊት ያን ሁሉ ነገር አድርጎ አሁን ደግሞ እንደገና ራሳችሁ ህይወት ውስጥ አመጣችሁ። ይኸው በቃ በህዝብ ዘንድ ተጠላችሁ። እሺ አሁን ምን ይፈጠር በቃ። ስለዚህ ከእነዚህ ልጆች ራቁ። ሩታም ከዳኒን ኒንጃ ሩታም ዳኒን ላለማግኘት ሞክሪ። በፍጹም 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 ከሱ ልጅ ራቂ። አብርሽም ከጽጌ ራቅ። እንደ ድሯችሁ ራሳችሁን ችላችሁ ቪዲዮአችሁን ስሩ። እኛ እንወዳችኋለን፣ እናከብራችኋለን፣ ጓደኞቻችሁ ነን። እኔም እንደ ግሬስ ፋሚሊነቴ የተሰማኝ ነገር ነው የተናገርኩት። ቤተሰብ ይህን መረጃ ላደርሳችሁ ነው የመጣሁት። በጣም አመሰግናለሁ። መልካም ጊዜ።